ይጠብቃል ሆህተ መንግሥተ
ሐሙስ ምሽት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ተኙ፣ እረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም ወልደ እጓለ እመሕያዋን ክርስቶስ በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል ብሎ ለሦስቱ ደቀ መዛሙርት ለስምዖን ጴጥሮስ፣ ለዮሐንስና ለያዕቆብ በነገራቸው ሰዓት ከ12ቱ ሐዋርያት ተቆጥሮ የነበረ ይሁዳ ወዲያውኑ መጣ። የመጣውም መሪ ሆኖ ጌታችንን ለማስያዝ ነው። ብዙ ሰይፍና ገመድ ይዘው ካህናት አለቆችና ከሕዝብ ሽማግሌዎች ዘንድ መጣ። ብዙ ሰይፍና ገመድ ይዘው የመጡበት ምክንያት ኢየሱስ ክርስቶስን አምስት ገበያ የሚያክል ሕዝብ ስለሚከተለው እንይዟለን ስንል ቢጣሉንስ ብለው ነው። የሚያስይዘው ይሁዳም የምስመው እርሱ ነውና እርሱን ያዙት ብሎ ምልክት ሰጣቸው። ወዲያውንም ወደ ጌታ ቀርቦ መምህር ሆይ ሰላም ለአንተ ይሁን ብሎ ሳመው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሁሉን የሚያውቅ አምላክ ሆኖ ሳለ ምንም እንደማያውቅ ሆኖ ወዳጄ ሆይ ለምን ነበር የመጣህ አለው። በዚህን ጊዜ ይሁዳን ተከትለው ሁሉም ወደ ጌታ ቀርበው እጃቸውን አንስተው ያዙት። ከጠዋቱ 12 ሰዓት ጌታችንን የያዙት ሰዎች ጸሐፍት፣ ሽማግሌዎች ወደ ተሰበሰቡበት የካህናት አለቆች ቀያፋ ወዳለበት ወሰዱት። ስምዖን ጴጥሮስ እስከ ሊቃነ ካህናቱ ግቢ ድረስ በቅርብ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ከመጀመሪያው ቅጥር ግቢ ገብቶ ከሌሎቹ ጋር ተቀመጠ። ጸሐፍትና የካህናት አለቆች ሽማግሌዎችም ጌታን የሚገድሉበትን የሐሰት ምክንያት ይሹ ነበረ፣ ነገር ግን አላገኙም። ሁሉም በተሰበሰቡበት በሸንጎ መካከላቸው አቁመው እየሳቁና እየተሳለቁ የእኛ ክርስቶስ፣ የእኛ የእግዚአብሔር ልጅ፣ እስኪ ስለ ራስህ ንገረን እያሉ አንዱ በጥፊ አንዱ በቡጢ አንዱም በእርግጫ እያሉ እየተዘባበቱ መከራን ሲያደርሱበት ከእርሱ ግን ለክስ የሚያበቃ አንዳችም ምክንያት አላገኙበትም። ይህንን በተመለከተ ሐዋርያው ቅዱስ ጴጥሮስ እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም ብሎ ነበረ። ከጠዋቱ 3 ሰዓት 3 ሰዓት ላይ ቤተ አይሁድ በጲላጦስ ፊት አቁመው ክሳቸውን ያቀረቡበት ሰዓት ነው። ክሶቹም አንደኛ እኔ ንጉሥ ነኝ ብሏል። ሁለተኛ ይህንን ቤተ መቅደስ አፍርሶት እኔ በሦስተኛው ቀን እሰራዋለሁ በማለት ስንት ዓመት የፈጀውን ቤተ መቅደስ በ3 ቀን እሰራዋለሁ እያለ ሕዝቡን ያሳምሳል። ሦስተኛ ራሱን የእግዚአብሔር ልጅ አድርጓል። አራተኛ ከእግዚአብሔር ጋርም ራሱን አስተካክሏል። እንዲሁም አምስተኛ ሰንበትን ሽሯል የሚሉ ናቸው። እነዚህና የመሳሰሉት ክሶችን አዘጋጅተው የሐሰት ምስክሮችን ዋጅተው ጌታችንን የፊጥኝ አስረው እያዳፉ ወደ ጲላጦስ ዘንድ የወሰዱበት ሰዓት ነው። ጌታችንንም ከጲላጦስ ፊት አቆሙት። የካህናት አለቆች ወስደው ስላቀረቡለት ጲላጦስ በወንጀለኛ ሥርዓት ጌታችንን ከፊቱ አቁሞ ጠየቀው። የአይሁድ ንጉሥ አንተ ነህን? አለው። ጌታችንም አንተ አልክ ብሎ መለሰለት። ይኸውም አንተ የአንድ መንደር ንጉሥ ትለኛለህ ሲለው ነው። በዚህ ሰዓት የሕዝብ አለቆችና የካህናት አለቆች ሲያሳጡትም ምንም አልመለሰላቸውም ነበረ። ለእነርሱም መልስ ለመስጠት አንዳችም አልተናገረም። በዚህ ሰዓት ትዕግስቱ እጅግ እስከሚደንቃቸው ድረስ ዝም አላቸው። ይኸውም አስቀድሞ በነቢዩ ኢሳይያስ የተነገረውን እንደሚነዳ ጠቦት በሸላሾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም የሚለው ትንቢት ይፈጸም ዘንድ ነው። ከቀኑ 6 ሰዓት። ከቀኑ 6 ሰዓት ሲሆን አይሁድ ሳዶር፣ አላዶር፣ ዳናት፣ አዴራና ሮዳስ የሚባሉ ቅንዋትን ጌታችንን ቸንክረው የወንበዴዎች አለቃ ነውና ሲሉ በሁለት ወንበዴዎች መሃል ሰቅለውታል። ይህንን ያደረጉት ንጉሥ ነኝ ሲል አልነበረምን? ስለዚህ ቀኛዝማችና ግራዝማች ሾምንልህ እያሉ ለመዘበት ነው። ጲላጦስ ደግሞ ኢየሱስ ናዝራዊ ንጉሠ አይሁድ የሚል በመስቀሉ ራስጌ ላይ በሦስት ቋንቋ በዕብራይስጥ፣ በሮማይስጥና በግሪክ አጽፎ አኖረ። ጌታችን በመስቀል ላይ ከተሰቀለ በኋላ ሰባት ታምራት ተገለጡ። እነዚህም በሰማይና በምድር የተከናወኑ ናቸው። በሰማይ የተገለጡት ፀሐይ ጨለመች፣ ጨረቃም ደም ሆናለች፣ ከዋክብትም ረግፈዋል። በምድር ላይ ደግሞ አለቶች፣ ድንጋዮች ተሰንጥቀዋል፣ መቃብር ተከፍተዋል፣ ሙታኖች ተነስተዋል፣ የቤተ መቅደስ መጋረጃም ለሁለት ተቀዷል። በዚህ መልኩ እነዚህ ሰባት ፍጥረታት የክርስቶስን ጌትነት ገልጠዋል።
ንጹሐ ባሕሪ ክርስቶስ ያለ በደሉ መሰቀሉን መስክሯል። አይሁድ ያራቆቱትን አካለ መለኮት አላሳይም ስትል ፀሐይ ጨለመች። ደምህን እንዳፈሰሱት የኔም ደም ይፍሰስልህ ስትል ጨረቃም ደም መስላለች። አምላካችን ሆይ ቅዱስ አጥንቶችን እንደረገፉ እኛም እንደዚህ እንርገፍ ሲሉ ከዋክብት ከሰማይ ወደ ምድር ረግፈዋል። ሊቀ ካህናት ክርስቶስን ሰቅላችሁት መሥዋዕት አታቀርቡም በማለት የቤተ መቅደስ መጋረጃ ለሁለት ተከፈለ። አይሁድ አጥንትን እንደሰነጠቁት የቆምንበት መሬት እንዲሁ ይሰንጠቅ ሲሉ አለቶችም ተሰንጥቀዋል። ሰቅላችሁት የገደላችሁት መቃብር ሊይዘው የማይችል የሞተን የሚያስነሳ አምላክ ነው ሲሉ መቃብራት ተከፍተው ሙታን ተነስተዋል። ጌታችን በሁለት ወንበዴዎች መካከል ተሰቅሎ ሳለ በግራ ያለው ሲሳደብ፣ በቀኝ ያለው ሲመሰክር፣ በግራ ያለው ሲሳለቅ፣ በቀኝ ያለው ሲማጸን እንደነበረ በመጽሐፍ ተገልጧል። በቀኝ የተሰቀለው አቤቱ በመንግሥት በመጣ ጊዜ አስበኝ ብሎ ሲማጸን፣ በግራ የተሰቀለው ደግሞ አንተ ክርስቶስ ከሆንክ ራስህን አድን እኛንም አድነን እያለ ይዘባበት ነበር። በቀኝ የተሰቀለው ግን አንተ በዚህ ፍርድ ውስጥ ሆነህ ሳለ እግዚአብሔር አምላክን አትፈራምን? እኛስ በሚገባ ተፈርዶብናል፣ እንደ ሥራችን ፍዳችንን ተቀበልን፣ ይህ ግን ምንም የሠራው ክፉ ሥራ የለም በማለት በግራ የተሰቀለውን ገስጾታል። አቤቱ በመንግሥት በመጣ ጊዜ አስበኝ በማለት ለራሱ ምሕረትን ያገኝ ዘንድ ለምኗል። ጌታችን ለብሶት የነበረውን ልብስ ዕጣ ተጣጥለው ለራሳቸው ተከፋፈሉት። ይህም አስቀድሞ በነቢዩ ዳዊት ልብሶቼን ለራሳቸው ተካፈሉት፣ በቀሚሴም ላይ ዕጣ ተጣጣሉበት ተብሎ የተነገረው ቃል ይፈጸም ዘንድ ነው። 12 ዓመት ሙሉ ደም ይፈሳት የነበረችው ሴት ዳሳ የተፈወሰችበት ልብስ ስለሆነ ዕጣ ተጣጥሎበታል። አይሁድ ጌታችንን መስቀላቸው አላስጨነቃቸውም፣ የሚጨነቁበት ልቦናን ዲያብሎስ አደንድኖታልና። ነገር ግን የልብሱ ነገር ስላስጨነቃቸው ዕጣ ተጣጣሉበት። ከቀኑ 9 ሰዓት። በዚህ ሰዓት ጌታችን ሰባት ነገሮችን በመስቀል ላይ ተናግሯል። እነዚህም አጽራረ መስቀል ይባላሉ። የመስቀል ላይ ጩኸት ማለት ነው። አምላካችን ጩኸት የሚያሰማው የሥጋን ባህሪ ፍጹም በመዋሃዱ ጮኸ። እነዚህም ጩኸቶች ሰባት መሆናቸው ሰባት ፍጹም ቁጥር ስለሆነ ፍጹም ፍቅሩን የገለጸበት ቃላት መሆናቸውን ለመግለጽ ነው። አንድም በመስቀሉ ፍጹም ድነትን እንደሰጠን ለማጠየቅ ነው። እነዚህ ሰባቱ የመስቀል ላይ ቃላት፣ አንደኛ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ሁለተኛ አምላኬ አምላኬ ለምን ተውከኝ? ሦስተኛ እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትኖራለህ። አራተኛ አንቺ ሴት እነሆ ልጅሽ፣ እነኋት እናትህ። አምስተኛ ተጠማው። ስድስተኛ ተፈጸመ። ሰባተኛ አባቶ ነፍሴን በእጅህ አደራ እሰጣለሁ የሚሉት ናቸው። ጌታችን በታላቅ ቃል በኦሪት በነቢያት የተነገረውን ቃል መፈጸሙን ሊያመለክት ተፈጸመ በማለት እንደተናገረ ቅድስት ነፍሱ ከሥጋው ተለየች። የማይሞት እርሱ ሞተ። ሞትን ይሽረው ዘንድ ሞተ። ሙታንን ያድናቸው ዘንድ ሞተ። ሞቱም በፍቃዱና ለአዳም ድነት ሲል ወዶ የተቀበለው ነው። በፍቃዱ ለሕማም ተሰጠ። ሕሙማንንም ያድናቸው ዘንድ ታመመ። የተፍገመገሙትን ያነጻቸው ዘንድ፣ የተጣሉትን ያገኝ ዘንድ፣ የሞቱትንም ያድን ዘንድ፣ ሞትን ይሽረው ዘንድ፣ የሰይጣንንም ማሰሪያ ይቆርጥ ዘንድ፣ የአባቱን ትእዛዝንም ይፈጽም ዘንድ፣ ሲኦልን ረግጦ የሕይወት ደጅን ይከፍት ዘንድ፣ ለጻድቃን ያበራ ዘንድ፣ ሥርዓትንም ይተክል ዘንድ፣ ጨለማን ያርቅ ዘንድ፣ ሕፃናትን ያሳድግ ዘንድ፣ ትንሣኤውን ይገልጥ ዘንድ ሞተ። ሰርክ 11 ሰዓት። አይሁድ ጌታን ሰቅለው ከገደሉት በኋላ ዮሴፍና ኒቆዲሞስ የሚባሉ ደጋግ ሰዎች እርሱን ያገኘው መከራ እኛን ያገኘናል ሳይሉ ሳይፈሩ በድፍረት ሳይጠራጠሩ በእምነት ከጲላጦስ ዘንድ ቀርበው ከጠየቁ በኋላ ከችንካር አላቀው ከመስቀል አወረዱት። ዮሴፍ የጌታውን ክቡር ሥጋ በንጹሕ በፍታ ገነዘው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ዮሴፍ ከዓለት በተዋቀረ በአዲስ መቃብር ውስጥ አኖረው።